የሕያ፣ እኔም በጣም እወድሃለሁ። እሺ፣ ትወደኛለህ?
አዎ።
ምን ያክል ትወደኛለህ? ብዙ?
አዎ።
እኔም በጣም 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 እወድሃለሁ። እሺ።
እሺ።
ጎበዝ ሁን ደግሞ ቁርአን፣ እሺ፣ ቶሎ አክትም።
ኢንሻአላህ።
አላህ ይወፍቅህ። አላህ እውቀትን ይስጥህ። ለትውልዱ የምትጠቅም ያድርግህ። የጀነተል ፊርደውስንም አላህ ያስገባህ።
እወድካለሁ ሁሱ።
አላህ ይውደድሽ። አመሰግናለሁ። ይስራ ሽክራን። አንቺንም አላህ እውቀት ይስጥሽ። አላህ ለትውልድ የምትጠቅሚ ያድርግሽ። ጀነተል ፊርደውስን ያስገባሽ። ሁላችሁንም እናታችሁንም አላህ ይጠብቅላችሁ። እናታችሁን ታዘዙ የምትላችሁን እሺ፣ እምቢ እንዳትሏት።
እሺ።
አዎ ጎበዞች። ያ ሰላም። ቁርአን የሚቀራ ልጅ ሳይ በጣም ደስ ይለኛል። ነቢያችን ሰለላሁ ዐለይሂ ወሰለም ከትውልዶቻቸው ከሰሓቦቻቸው ቁርአንን ሲቀሩ ሲያዩ በጣም ይደሰቱ ነበር። ከዕለታት አንድ ቀን ለሰሓባው ለአብዱላህ፣ ይህ ልጅ ደጋግሞ የጻፈ ነው። እስኪ ጸጉሩን ከተላጩ በኋላ ማቃጠል እንዴት ይታያል? አቃጥለህስ ምን ልታደርገው? አመዱ በጣም ይፈልጋል እኮ፣ አታውቅም እንዴ ወንድሜ? ከፈለክ አቃጥለው፣ ከፈለክ እንትን በለው፣ ጣለው፣ እንደፈለክ አድርገው፣ ችግር የለውም። እሺ፣ እና ችግር የለውም። እሱን አስመልክቶ የመጣ ምንም አይነት ትዕዛዝም ሆነ የተከለከለ ነገር የለም። እሺ፣ እና ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን አብዱላህ ብን መስዑድን ምን አሉት? قال عبد الله بن مسعود رضي الله عنه: قال لي النبي صلى الله عليه وسلم: يا ابن مسعود، اقرأ علي القرآن. فقلت: يا رسول الله، أأقرأ عليك وعليك أنزل؟ فقال النبي صلى الله عليه وسلم: إني أحب أن أسمعه من غيري. فبدأت أقرأ من بداية سورة النساء حتى بلغت إلى قوله سبحانه وتعالى: فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا. فقال لي النبي صلى الله عليه وسلم: حسبك الآن. فرفعت عيناي إلى عين رسول الله صلى الله عليه وسلم فإذا عيناه تذرفان. ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ታላቁን ሰሓባቸውን አብዱላህ ብን መስዑድን አንተ እብን መስዑድ ሆይ ና ቁርአን ቅራልኝ አሉት። እብን መስዑድ በጣም ተደነቀ። እንዲ አንተ የአላህ መልእክተኛ፣ በእርሶ ላይ ቁርአን ወርዶ እኔ ለእርሶ ልቀራ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إني أحب أن أسمعه من غيري፣ እኔ ከሌሎች ስሰማው በጣም እደሰታለሁኝ፣ ስለዚህ ቅራ አሉት። አብዱላህ ብን መስዑድ ምን አለ? ከሱረቱ ኒሳ መጀመሪያ ጀምሬ መቅራትን ጀመርኩኝ አለ። فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا የሚለው አንቀጽ ላይ ሲደርስም حسبك الآن አሉኝ። አሁን በቃ አሉኝ፣ በቃ አሉኝ። እኔም فرفعت عيناي إلى عين رسول الله صلى الله عليه وسلم፣ አይኖቼን ወደ ነቢ صلى الله عليه وسلم አይኖች ቀጥ አድርጌ ተመለከትኩኝ አለ። فإذا عيناه تذرفان፣ የዛኔም የነቢ صلى الله عليه وسلم አይኖች እያነቡ ነበር፣ እያለቀሱ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ሲቀራ ያለቅሱ ነበር፣ በጣም ያለቅሱ ነበር። كان رسول الله صلى الله عليه وسلم بكاء፣ የሌሊት ሶላት ሲሰግዱ በጣም ያለቅሱ ነበር። እናታችን አይሻ ገልጻቸዋል ሐዲስ ላይ። ይህን ይመስላል።
ሌላ ጥያቄ ደግሞ እኔ ከባለቤቴ ጋር የሆነ ግጭት ተፈጥሮ ነበርና እሷ ያለችው ውጪ ነች፣ እኔ ያለሁት ያው እዚህ ሀገር ውስጥ ነኝ። አጋጣሚ በሆነ ግጭት በንዴት ያልሆነ ውሳኔ ወስኜ ነበረ። ተጋብተን ነበር የሄድነው። እሱንም አንተ ላይ የሆነ የለቀከው ነበረ ከዚህ በፊት እንትን ነው ማለት በድንገተኛ እርጉዝ ሆነች፣ ኒካ ሳናደርግ ማለት ነው። ከዛ በኋላ ኒካ ሳትወልዱ በፊት ኒካ አርጉ አለበለዚያ ልጁ ካፊር ነው ተብሎ ይጠራል ተባለና በዛ ምክንያት ኒካ አረግን ማለት ነው።
ካፊር ነው
ይሆናል አዎ ተብዬ በእንደዚህ አይነት ምክንያት ኒካ አረግን ማለት ነው። ያው እርጉዝ ሆና ማለት ነው ሳይወለድ። ይሄስ ተቀባይነት አለው? ሁለተኛው ደግሞ ከሄደች በኋላ ያው ተጣላና በደቂቃ ውስጥ በዛች ሰከንድ ውስጥ ሶስቴ ሳላቅ ያው በንዴት ውስጥ ሆኜ ፈትቼሻለሁ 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 አልኳትኝ። ያስ እንዴት ነው ተቀባይነት አለው? እኔ ያልኩት።
እሺ፣ ፈትቼሻለሁ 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 ካለ ሰውዬው خلاص ሶስቱም ኒካህ ወርዷል። ሶስቱም ኒካህ ወርዷል። ማሰላም።
ስለዚህ ድጋሚ አብሮ የመኖር እንትኑ chance የለም ማለት ነው።
አዎ፣ አራተኛ ኒካህ የለም በእስላም፣ ሶስት ኒካህ ነው ያለው።
እና መፍትሄው ምንድን ነው? ፍቺ ነው በቃ ማለት እናወራለን። አሁን በእርግጥ ታርቀን ምናምን እያወራን ነው።
Okay፣ አይሆንም እንደሱ ኒካህ ከዚህ በኋላ ለአንተ አጅነቢ ነች እሷ።
እሺ፣ እና ምንም መፍትሄ እሺ፣ ምንም መፍትሄ የለም ማለት ነው በዚህ ጉዳይ ላይ የሆነ ማለት እሺ፣ ከባድ ነው ብቻ። እሺ፣ ከመጀመሪያ ጀምሮ ሲያ ኒካ የተባለው ካረገዝሽ በኋላ የተባለውስ?
አምናችሁበት ኖራችሁበት እንጂ አይያዝም ነበር። ነገር ግን ኒካሁን እንደ ኒካህ አምናችሁ ከዚያ በኋላ ኖራችሁበታል። ስለዚህ አሁን ግን ኒካሁ ይወርዳል። ኒካሁን ባትፈታ ኑሮ አሁን መተህ ዛሬ እንደጠየክ ኒካሁ ባያልቅ ኑሮ ወይም ባትፈታ ኑሮ እንደ አዲስ ኒካህ ማሰር ግድ ይልህ ነበር፣ በተሳሳተ ጊዜ የታሰረ ኒካህ ስለሆነ። አሁን ግን አምናችሁበት እንደ ኒካህ ኖራችሁበታል። ሶስቱንም ፈታሃል። እሺ።
ስለዚህ አብረን መኖር አንችልም ማለት ነው ከእንግዲህ። ልጅ አለ፣ የተወለደ ልጅ አለ በመሀል ምናምን ብቻ ማለት የሆነ ሌላ ፈትዋ ምንም አማራጭ የለም ማለት ነው።
እሺ ቲጂ ጥያቄ አለሽ? በላይ።
አይ ሰላም ነው ወንድም፣ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
አለን። አይ እኔ እንትን ስለ ቁርአን መማር ፈልጌ ነበር የገባሁት። ይቅርታ ችግር አለው?
ይቻላል ይቻላል። ክርስቲያን ነሽ?
ክርስቲያን ነኝ፣ ግን ያው መማር ስለምፈልግ።
እሺ ጥያቄ ካለሽ መጠየቅ ትችላለሽ። እሺ።
እሺ።
እሱ አንድ ጥያቄ መጠየቅ እችላለሁ? በዚህ በገባሁበት።
ይቻላል።
አሁንም በቂርአትም እንትን ያለ ጥያቄ ነው፣ የተያዘ ጥያቄ ነው የምጠይቅህና ልጆችን እንዴት ተርቢያ ማለት ያው እንደዚህ ልጆች እንደመሆናቸው መጠን አንዳንዴ እንትን አይሉም እና ምን አይነት እንትን ይኖርሃል?
ማለት አሁን ጥሩ ሁኔታ ላይ ናቸው እንዳያቸው ከሆነ በዚህ አሁን ባሉበት ሁኔታ ምንም ሳትቀይር ያሳድጋቸው፣ ቁርአናቸውን ተከታታይላቸው መቅራት አለባቸው።
የበለጠ ጉጉት እንዲኖራቸው የሆነ ሀዲስ አለ ለእነሱ የሚመጥን ወይም እንትን የሚል motivate የሚያደርጋቸው፣ በተለይ እንደዚህ እረፍት ሲሆኑ ትምህርት ሳይኖር ሲቀር ብዙ ጊዜ ጨዋታ እንትን ያደርጋቸዋል እና
አንቺ ነሽ አሁን እዚህ ቦታ ላይ መወሰን ያለብሽ ለእነሱ። እነሱ ምንም የሚያውቁት ነገር ስለሌለ ህፃናቶች ናቸው። አንቺ ለእነሱ በአቅራቢያቸው ቁርአን ቤት ካለ ወደዛ እንዲገቡ ወደ መስጅድ እንዲሄዱ ማድረግ፣ ቤት ሲመጡ ጊዜ አንቺ መከታተል፣ እነሱን ዛሬ ምን ቀራችሁ ነው እስኪ ቅሩ እያልሽ አዳምጫቸው። ያንን አንቺ አበረታቻቸው ከጎን ሆነሽ። ትልቁ ነገር ለህፃን ልጅ ማበረታታት ነው እና አሁን ባለሽበት ሁኔታ ቀጥይ እና እንትን በያቸው፣ አበረታታቸው፣ ከጎንሻቸው ሆነሽ ወደ መድረሳ መሄድ እንዳለባቸው ወደ መስጅድ መሄድ እንዳለባቸው እሱንም አሳያቸው።
ወንድ ልጅ ማለት ነው። የኢማሙ አሕመድ እናት እሷ ነበረች ልጇን ቁርአን ያሳፈዘችው ኢማሙ አሕመድ ብን ሐንበልን። ምን አለ ኢማሙ አሕመድ? حفظتني أمي القرآن وأنا ابن 10 سنة፣ እናቴ ነች ቁርአንን ያሳፈዘችኝ እኔ 10 ዓመት ህፃን እያለሁኝ አለ። ስለዚህ እናቶች በጣም ትልቅ ሚና አላቸው። አሁንም እንደዚሁ አንቺ ልጅ ተከታታዩና እሷንም እንዲሁ እህቱን ቁርአናቸውን እንዲቀሩ እንዲያፍዙ አድርጊያቸው። አላህ ያግዝሽ። አላህ ከአንቺ ጋር ይሁን። እሺ። እሺ። ወአለይኩም ሰላም ወረሕመቱላህ።
እሱ እንዴት ነው? ሰላም ነው?
አለ አልሐምዱሊላህ።
እሱ እንደ እንትን ቁርአን የሚያነቡለት ሰዎች እንደዚህ ሰይጣን ኖሯቸው በቁርአን የሚያስወጡ የሚባሉ ሰዎች እንዴት ነው የሚታየው? እንደዚህ አይነት ሰዎች?
በቁርአን ያስወጣሉ። ጅን ያለበትን ሰው ከሰውነቱ እንዲወጣ ያደርጋሉ። ቁርአን ይቀሩለታል። ከዚያ ጅኑ ይናገራል፣ ይወጣል። ጅን ያለበት ሰው።
Okay። አንድ ሌላ ልጨምር። እሱ
ምን አልከኝ?
አንድ ሌላ ልጨምር።
ይቻላል።
እሱ ያው ጊዜን እናንተን ፕሮግራም ባላቅም ስለ ነቢያቶች ብታስተምረን፣ ማለት live ላይ ስትገባ ስለ ነቢያቶችን ብታስተምረን፣ የነቢያቶች ታሪክ ከፍጥረት ጀምሮ ማለት ነው።
ኢንሻአላህ እናስተምራለን። ፕሮግራም ይዝና ጥሩ ሀሳብ ነው። ከዚህ በፊት ከዙሁር እስከ አሱር ባለው ኪታቦችን አስተምር
ሁሱን ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም። ሁለት ኪታቦችን ጨርሰናል አይደለ? አንደኛ ደላኢል ንቡዋ የኢማም አልበይሃቂ፣ ሁለተኛ አልጀዋብ ሊመን በደለ ዲን አልመሲሕ የሸይኹል ኢስላም ኢብን ተይሚያ መጽሐፍ። እሺ። እሺ።
የምናገኝበት ቦታ አለ ያስተማርኳቸው?
ወላሂ እኔ እንጃ የት እንደሚያስቀምጡት።
እሺ፣ አመሰግናለሁ።
መርሐባ ነው።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም። እሺ፣ ጥያቄ አላችሁ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አይሰማም? ይሄ ልብስ ምናምን
ልብስ በሚሸጡበት ቦታ
ምስል ሰርቶ ልብስ የሚሰሩበት ማለት ነው። ያ ነገር እንዴት ይታያል? ያኔ በሰው እንትን ሁኔታ ፎቶ ምናምን ተሰርቶ በዛ ላይ ደግሞ ልብስ ይሰሩበታል። ልብስ ምናምን ለመስጣት ማለት ነው።
አይሆንም፣ አይሆንም። ሩህ ያላቸው ነገራቶች መቅረጽ አይቻልም እና መሳል አይቻልም። ረስምና ናሕት፣ ናሕት ማለት መቅረጽ ምንድን ነው? ይሄ ከእንጨትና ከድንጋይ ምናምን ዘዋቱል አርዋሕ የሩህ ባለቤት የሆኑ ነገራቶችን ቀርጾ መስራት፣ ወረስም ከዛሊከ መሳል፣ እሱም አይቻልም። እሺ። እሺ። እሺ፣ ጥያቄ ከሌላችሁ
ሄሎ፣ ሰላም አለይኩም ወንድሜ።
ወአለይኩም ሰላም ወረሕመቱላህ። አድነች በቃ እሺ። እሺ፣ ጥያቄያችሁ ምንድን ነው?
እኔ ጥያቄ
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው እሱ? አይኔን ተሻለ?
አልሐምዱሊላህ አይኔን ተሻለ።
እንዴት ነው አሁን ከበፊቱ?
አሪፍ ነው ወላሂ።
አሰላሙ አለይኩም።
ለና
ቆይ ቆይ እኔ ልጨርስ። የሆነ በረመዳን ውስጥ ማለት ነው አጋጣሚ ከሆነ ጓደኛዬ ጋር ተጋጭቼ ነበረ። ያው ተጣልተናል ማለት ነው፣ ተያይዘን ያው ጾሜ እንደሚጠፋ እርግጠኛ ነበርኩ በሰዓቱ፣ ግን እስካሁን አልከፈልኩም። አንድ ቀን
ጾም አይጠፋም። በመጣላት ያው ምንዳ ይቀንሳል እንጂ ጾም አይጠፋም።
አይጠፋም፣ ችግር የለውም።
አዎ።
እሺ።
ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
እና ሶላት ላይ ኢማሙን ተከትሎ ፋቲያ መቅራት እንዴት ነው? ግዴታ ነው?
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም لا صلاة لمن لم يقرأ بفاتحة الكتاب ብለዋል። በሶላቱ ላይ ሱረቱል ፋቲሃ የማይቀራ ሰው ሶላት የለውም ብለዋል። ስለዚህ እንትን ማለት ግድ ነው፣ መቅራት ግድ ነው።
እሺ፣ በተክቢራ መጀመር ይቻላል?
በተክቢራ ማለት?
ማለት ይቅርታ፣ በቢስሚላ መጀመር ይቻላል? ሰላትን ስከፍት?
አዎ፣ ቢስሚላህ የሚለውን ድምፅን ከፍ አድርገህ ለማለት ነው ወይንስ?
ጀህር አድርገህ ትችላለህ?
አልፎ አልፎ ከሆነ ችግር የለውም። በዘወትር ላይ አይደለም። ነቢ ሰለላሁ ዐለይሂ ወሰለም አድርገዋል፣ ችግር የለውም። ዘወትር ግን ያንን ማለት አይቻልም። አብዛኛው
ልምድ እንዳይሆን እንጂ አንዳንድ ጊዜ ጃህር ብታደርግም ችግር የለውም።
ችግር የለውም።
እሺ በቃ ይሄ ነው እንግዲህ። በቃ ጀዛኩሙላህ ኸይረን። አላህ ይጠብቅና ለአይን ማለት ነው መነጽር ተጠቀም፣ እንደ ቀልድ አትየው። እሺ።
መርሐባ ኢንሻአላህ።
መነጽሩን እንዳታወጣ።
ኡስታዝ ጥያቄ ነበረ።
እሺ ጥያቄሽ ምንድን ነው?
እንትን ፈርድ ሰላት በምንሰግድበት ሰዓት ሁለተኛው ረካዓ ላይ ለተሽሁድ ስንቀመጥ ሰለዋት ማለት አለብን ግዴታ?
የመጨረሻው አተህያቱ ላይ?
የመጨረሻው ከማሰላመታችን በፊት ሳይሆን ሁለተኛው ላይ።
የመጀመሪያው ላይ ችግር የለውም።
Okay፣ ባንልም ችግር የለውም። እና ሌላ ጥያቄ ደግሞ ነበረኝ።
እሺ። እህት ቶሎ በይ።
እሺ፣ ባለትዳር ሆነህ አጋጣሚ ባለቤቴ ሌላ ቦታ ሆኖ መለያየት ብፈልግ እሱ ሌላ ቦታ ነው ያለው እና አልፈታም ቢል እኔ እሱን መፍታት እችላለሁ ወይ?
እምቢ ካለ አሳማኝ ምክንያት ተገኝቶበት ለመፍታት እምቢ አልፈታም ካለ ሸሪዓ ፍርድ ቤት ሄደሽ ነው የምታስፈችው። ሸሪዓ ፍርድ ቤት ይፈቱልሻል።
Okay፣ እሱ በሌለበት ይቻላል ማለት ነው።
አዎ፣ ባል እምቢ አልፈታም ካለ ሸሪዓ ፍርድ ቤት የመፍታት ስልጣን አላቸው። ሲጀመር ይጠይቁሻል። የት ነው ያለው? ስልኩን አምጪ ይሉሻል። እምቢ ካለ እሺ፣ ሌላ ጥያቄ አለ? ይቀጥል።
እሺ፣ ሽኩራን።
እኔ ጠይቅ ኡስታዝ።
እሺ፣ ጥያቄያችን ነው።
ጥያቄ የመጀመሪያ ልጄ ማለት ነው ቁርአን ቀርታ አድጋ ነበረ። ያው 17 ዓመቷ ነው። ግን አሁን ትንሽ ከፋኝ። ካፍር ወሰዳት እና እንደዛ ሆኖ ጭንቀት ላይ ናለው። በዛኛው ሊተዋትም ስልክ ሊዘጋም አልቻልኩም። እስኪ በሱ ውስጥ እንዴት ሊሆንሽ?
ጓደኛ ይዛ ነው?
ልጄ ራሴ
እኮ ጓደኛ ይዛ ነው ካፊር ወሰዳት።
አዎ ካፍር ትዳር ሆነች።
አገባች?
አዎ አግብታለች። እኔ ግን አልፈቀድኩላትም፣ ውጪ እያልኳት ነው። ግን እሷ እኔ እንጃ ማውጣት እምቢ ብለኛለች። በሱ ምናልባት ስልክ ቢዘጋባት ምናልባት ጥያቄ ሆነብኛል።
እሺ፣ ለማንኛውም ልጅሽ ልጅሽ ናት፣ ዳዕዋ አድርጊላት። እውቀት ያለው ሰው በአካባቢ በአቅራቢያ ካለ ወደዚያ ከዚያ ሰውዬ ጋር በመውሰድ እንዲያስረዳትና ከኢስላም አንጻር ያለውን ትምህርት እንዲነግራት አድርጌ በቻልሽው አቅም እንጂ ልጅሽን እንትን አትበያት። እሺ፣ አላህ ይመልሳት። እሺ። እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ። ሰልማን።
ሰላም አለይኩም ወረህመቱላህ ኡስታዝ፣ እንዴት ነህ? ደህና ነው ወይ? እንደምን አለ?
አለን፣ ሰላም ነው። እንዴት ነው?
አልሐምዱሊላህ ደህና ነው ኡስታዝ።
አለን አለን፣ አልሐምዱሊላህ።
ማሻአላህ። እኔ የምለው ኡስታዝ እንትን ማለት እሱ መነጸሩ ላይንህ እንትን blue light ጨረር ምናምን የሚከላከል ነው ወይስ?
ኧረ ዝም ብሎ ነው፣ ዝም ብሎ ነው። ኢንሻአላህ እንትንልና ባለፈው ለመንጃ ፍቃድ ስመረመር በዚያው ልገዛ ፈልጌ ነበር ለአይኔ የሚሆን፣ ግን እኔ መነጽር ማድረግ አልወድም። እንደዚህ ይህንንም ለማዛግ ብዬ እንጂ ዝም ብዬ የምለብሰው መነጽር አልወድም እና ተመርምሬ በዚያው ልገዛ ፈልጌ እንዲህ በዚህ ጊዜ ጀምሬ መነጽር ለብስ ነው እንዲህ እኔ አልለብስም መነጽር ተውኩት። እና ይሄ ዝም ብሎ እንትን ነው። እሺ ሹክራን ጀዛክ።
ኡስታዝ ይቅርታ፣ አንድ ክርስቲያን ጓደኛዬ ጠይቂልኝ ያለችኝ አንድ ጥያቄ
አይ አይን sensitive part ነው ኡስታዝ። ማለት እኔ አሁን እንደ ቀላል ነገር እንትን አለና መጨረሻው ከነርቡ ጋር react ሆኖ በጣም ነበር ያሰቃየ። የሚገርም ነገር በባለፈው surgery ከሆንኩ በኋላ ነው። አሁን ወደ ቀኝም ራሱ ዙሯል። የሚገርም ነገር ይሄ እይታ drop ነው ምናምን ነገር የሚሉት በጣም የሆነ surgery ከተሰራው አይኔ በእጥፍ ቀንሷል እና አደጋ ነው። ሲጀምረኝ እንደዚህ ነበርና እንደ ቀላል ነገርና በተለይ blue light ጨረር የሚከላከለው መነጽር እንትን ብትል ወሳኝ ነው። ከምንም በላይ ስልክ በጣም ጉዳት አለው ኡስታዝ፣ እንደ ቀላል ነገር አትየው እና እሱን ለማለት ነው። ኢንሻአላህ ይሄን ለመጠቆም ነው ኡስታዝ። አላህ ይጠብቅ።
ኢንሻአላህ ጀዛከላህ ኸይር ሹክራን አሚን። እሺ ጨርሳችኋል ልጆች?
ኡስታዝ አንድ ክርስቲያን ጓደኛዬ ጠይቂልኝ ያለችኝ ጥያቄ ነበር።
እሺ ምን አለች?
ቁርአን ላይ ስለ alien ኦች alien ስለሚባሉ ወይም UFO መሰለኝ የሚሏቸው እና ስለ እነሱ አለ ወይ? ምክንያቱም ያው እነሱን አምላክ ናቸው ብሎ የሚከተልም ሰው እንዳለ ነግራኛለች እና ቁርአን ላይ መኖሩን እስኪ ጠይቂልኝ ብላኝ ነበር።
እሺ UFO ዎች አሉ የሉም የሚለው በቁርአን ላይ የእጁጅ እና መእጁጅ የሚባሉ ፍጥሮች እንዳሉ ገልጾልናል አላህ ስብሐነ ወተዓላ። የእጁጅ እና መእጁጅ አሉ፣ እነሱ እንዳሉ በቁርአንም በሐዲስም ላይ ተገልጿል። የምናምነው ነገር ነው። ምናልባት እነሱ አስበው ከሆኑ እነዚህ ሰዎች UFO እያሉ ያሉት እነሱ አሉ። ከዚያ ውጭ ግን እንደዚህ ሌሎች ፕላኔቶች ላይ የሚኖሩ ናቸው ምናምን ተብሎ የሚታሰቡ መሰለኝ። እነዚህ እንደዚህ አይነት ነገር የለም። እዚሁ ምድር ላይ ነው እነሱ የሚኖሩት፣ እዚሁ ምድር ላይ ነው። قالوا يا ذا القرنين إن يأجوج ومأجوج مفسدون في الأرض፣ በምድር ላይ አጥፊዎች ናቸው ተብለው ነው የተገለጹት። وهم من بني آدم፣ እነርሱ ከአደም ልጆች ናቸው፣ ልክ እንደኛ ሰዎች ናቸው። የሆነ አፈጣጠራቸው ወጣ ያለ ቢሆንና ከሃዲያን ህዝቦች ቢሆኑም እንኳን ማለት ነው።
ለዚያም ነው ከአደም ልጆች ለመሆናቸው ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? يقول الله سبحانه وتعالى يوم القيامة لآدم عليه السلام: يا آدم أخرج بعث النار من ذريتك. فيقول آدم: لبيك وسعديك يا رب، وما بعث النار؟ قال: أخرج من كل 1000. አላህ ስብሓነ ወተዓላ ለአደም ዓለይሂ ሰላም ምን ይለዋል? አንተ አደም ሆይ የእሳት ሰዎችን አውጣ ይለዋል። ከዘሮች ማናቸው የእሳት ሰዎች አንተ አምላክ አላህ ይላል። ከእያንዳንዱ ከ1000 አንዱ የጀነት፣ 999 ደግሞ የእሳት ብሎ ይነግረዋል። በዚህ ጊዜ ሰሃቦች ደነገጡ፣ አዘኑ። እንዲህ ከ1000 አንድ ሰው ከሆነ ወደ ጀነት የሚገባው እንዴት ልንል ነው አንተ የአላህ መልእክተኛ አሏቸው። አብሽሩ አብሽሩ አላቸው። 999 የተባለው ከየእጁጅና መእጁጅ ነው አሉ። አሁን ከዚህ የምንረዳው ምንድን ነው? من ذريتك ተብሎ ተገልጿል። እነሱ ከዘርህ የሆኑ ተብሎ መጀመሪያ ተገልጾ እነርሱም 999ኞቹ የእጁጅና መእጁጅ ናቸው ሲሉ ነብ ስ ላ ሰለም የእጁጅና መእጁጅ ከአደም ዓለይሂ ሰላም ዝርያዎች እንደሆኑ፣ እንደኛ ሰዎች እንደሆኑ እንረዳለን። እሺ፣ ያ ነው። እና እነዚህ UFO ተብለው የሚገለጹት እነሱ ከሆኑ፣ ከሰው ልጆች ውጭ ሌላ ፍጥሮች አሉ ተብለው የሚታመኑት የእጁጅና መእጁጅን ለማለት ከሆነ አዎ አሉ። ከዛ ውጭ ግን ሌሎች ፕላኔቶች ላይ የሚኖሩ ፍጥረት ናቸው የሚለውን በቁርአንም በሐዲስም እነዚህ ነገራቶች አልተገለጹም። ቢኖሩ ኑሮ አላህ ስብሐነሁ ወተዓላ አይተዋቸውም፣ ይገልጻቸዋል። ما فرطنا في الكتاب من شيء ይላል። እኔ በዚህ በቁርአን ላይ ምንም የተውኩት ነገር የለም ብሏል። እና ስለዚህ UFO ነው ምናምን የሚሏት አባባል ናቸው። ህፃን እያለ ታስታውሳላችሁ? ልጆች
ስለዚህ ሳይንስ በሳይንስ አሜሪካ ውስጥ የሚገኘው Area 51 የሚባለው ቦታ ላይ ታይተዋል ምናምን የሚባለው ነገር ውሸት ሊሆን ይችላል ማለት ነው።
ህፃን እያለ ልጅ እያለ ውሸታቸው ነው። ምናምን 51 ምናምን የሚባል ቦታ አለ መሰለኝ አሜሪካ እዛ ላይ እና ስህተት ነው። ህፃን እያለን የማን ነው ጃዱን አይታቸው ህርቲክ ክሪሽ።
አዎ፣ አስታወስኩ።
ጃዱ እሷ UFO ነች አይደለ? ከሌላ ፕላኔት መታ ምናምን power ትሰጣለች ኃይል ምናምን። ህፃን እያለን ነው ያ እና እንደዛ ብሎ ያስባሉ ሰዎች። ከእነሱ ጋር ይገናኛል የህርቲክ አባት። ከዛ የሆነ እንትን እየነካ ኮምፒውተር ምናምን ይጠራቸው። ከዛ ፊልሙ ልተርክ ነው እንዴ? ወዴት ነው ወዴት ነው? በቃ ለማንኛውም እነዚህ ፍጥሮች እንደዛ ባሰቧቸው እንደዚህ በሚሏቸው ነገር ይሄ ስህተት ነው። የእጁጅና መእጁጅን ለማለት ከሆነ አዎ የእጁጅና መእጁጅ አሉ። እነሱ ደግሞ ከአደም ልጆች ናቸው። እሺ አይ እሺ፣ ደጃል የሰው ዝርያ ነው ወይ? አዎ የሰው ዝርያ ነው። እጅግ በጣም ግዙፍ ነው። እጅግ በጣም ግዙፍ ነው። ተጠፍንጎ ታስሮ ነው ያለው በሰንሰለት። ደጃልን ያገኙ ሰሃቦች አሉ ታውቃላችሁ? ደጃልን ያገኘው ሰሃባ ማን ይባላል? ክርስቲያን ነበር፣ ሰለምቴ ነው። ማን ይባላል ያ ሰሃባ? ክርስቲያን ነበር፣ ሰለምቴ ነው። ማን ይባላል? ተሚም አዳሪ፣ ተሚም አዳሪ ይባላል። كان نصرانيا፣ ክርስቲያን ነበር። አግኝቶ ነቢያችን ሰለላሁ ዐለይሂ ወሰለም አዎ ደጃልና ያገኘው ብለው አረጋግጠውለታል።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ እሱ።
እሺ።
ሰሞኑን ክፍለ ሀገር ወጥቼ ነበረ እና ማላውቀው ሀገር ወጥቼ ነበር እና ፍየል ገጨውኝ ማለት ነው።
እሺ፣ ሞተች?
እና እኔ እንጃ ሞተች በላት አላየሁም። እና ከዚህ በፊት ሲወራ ሰምቻለሁ። ከባድ ነው ምናምን ሰዎቹ እንደዚህ ምናምን የሚባል ነገር እሰማለሁ እና ገጨዋት፣ አላየኋትም፣ ወርጄ አለፍኩኝ። ሳምንት ሆኖታል። ከዛ ደግሜ ሄጄ ባለቤቱን ማወቅ ፈልጌ ነበረ። የሆነ ወጣት ልጆች አግኝቻቸው የነገሩኝ የፍየሉ color እና ሰዓቱና ቀኑ እንትን አለኝ አንድ አይደለም። እና ምን ማድረግ አለብኝ?
እሺ፣ የሰው ፍየል ገዝተህ ከሆነ ልታረጋግጥ ይገባ ነበር። ምናልባት ገዝተሃት መቼም እስኪ አንተ ሁኔታዋ እንዴት ነው? የምትሞት አይነት ነገር ነች አገጫጭህ ወይንስ ነካ አድርጋት ነው ያለፍከው?
አዎ። አይደለም፣ መሀል ላይ በጎማ መሀል ነው እንትን ያልኩት። ገጫዋት ወደፊት ወደቀች። በጎማ መሀል አሳለፍኳትኝ፣ ግን ትሞታለች ብዬ አስባለሁ።
ከቻልክ ለባለቤቱ ሐቁን መስጠት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ካነት ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የሰው ዕዳ እያለበት ያን ሰው አግኝቶ ሰውየው ሊከፍለው ይገባል ብሎ ተናግረዋል። መን ካነት ዐንደሁ መዝለመቱ ሊአኺህ ፈልየተሐለልሁ ልየውም ቀብለ አን ላ የኩነ ዲናሩ ወላ ዲርሃም አሉ። ለእናንተ ወንድሙን የበደለ ሰው ካለ እና የሰው ሐቅ ያለበት ሰው ካለ ያንን ብድሩን ማን ነው የሰዎችን ሐቅ ይመልስ ብለዋል። የሰዎችን ሐቅ ይመልስ ገንዘብ የማይጠቅምበት ቀን ከመምጣቱ በፊት አሉ። ስለዚህ አንተ አሁን ምን ማድረግ ነው ያለብህ? ለባለቤቱ መስጠት፣ ለባለቤቱ ያንን ገንዘብ መስጠት። ይህን ማድረግ ካልቻልክ ለድሃዎች ሰደቃ መስጠት። እሺ።
አዎ፣ ሄጄ ነበረ እንዳልኩ ሞክሬ ነበረ። በምልክት የሆነ ወጣት ልጆች የኛ ነው ምናምን ብለው የነገሩኝ ምልክት አይደለም ጭራሽ።
እንደዛ ከሆነ የፍየሏን ዋጋ ሰደቃ አድርገው፣ ወይ ፍየል ገዝተህ በዛች ምትክ ሰደቃ አድርግ። ምስኪኖች። እሺ።
በጣም ነው የማመሰግነው።
መርሐባ። የካፊር ከሆነ ችግር የለውም። አይድን ሁሱላ አይቻልም፣ አይቻልም። የካፊርም ቢሆን የሰውን ሐቅ ብሎ አላለም አላህ ስብሐነ ወተዓላ አይቻልም። እሺ፣ ጥያቄ ያላለ?
እሱ ላይ ልጠይቅ።
እሺ።
እኔ እንኳን አንድ ሁለት ጥያቄዎች ነበሩኝ። በቁርአን ላይ ለምንድን ነው ሱራ ላይ ማለት ሱረቱ መርየም፣ ሱረቱ በቀራ ምናምን የሚባሉ ስሞች ለምንድን ነው የሚገቡት?
Okay።
በሰዎች የሚሰየሙት?
እንግዲህ በውስጣቸው ሱረቱል መርየም፣ ሱረቱል በቀራ ለምሳሌ አነሳሻቸው፣ በውስጣቸው ስለ ተሰየመበት ሱራ መልእክት ስላለ ነው። ለምሳሌ ሱረት መርየም ካለ በኋላ የማርያም ምዕራፍ ብሎ በውስጡ ላይ የማርያምን ታሪክ እናገኛለን። ማርያም ስለ እርሷ ማንነት፣ ስለወለደችው ልጅ ማንነት፣ ስለ ሁሉ ታሪክ ይገልጻል ሱረቱል መርየም። በዚሁ አጋጣሚ ከቻልሽ አንብቢ እና የማርያምን ታሪክ ስለሚገኝ ነው። ሁለተኛ ደግሞ ሱረቱል በቀራ ምን አልሽኝ?
ስለዚህ ቁርአን ወይንም ስላከበራቸው ነው በስማቸው እየሰየመላቸው ያለው።
በውስጣቸው ትምህርት ስላለ ነው። በውስጣቸው ትምህርት አለ። እንዲሁም ደግሞ ሁሉንም ነቢያቶች አላህ ስብሐነ ወተዓላ ክብር ሰጥቷቸዋል። በስማቸው ያልተሰየሙ ለምሳሌ አለ። ኩሉም ሙሕተረሙ የተከበሩ ናቸው። መርየም ዓለይሃ ሰላም ልክ እንዲሁ በቁርአን ላይ የተከበረች ነች። አዎ የተከበረች ነች። አላህ ስብሐነ ወተዓላ በበርካታ መገለጫዎች ገልጿታል። ንጽሕት እያለ ገልጿታል። ንጹሕ ሴት ነች ተብላ ተገልጻለች። ከዓለማት ሴቶች ሁሉ በላጭ ነች ተብላ ተገልጻለች። ጻድቅ ነች ተብላ ተገልጻለች።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በምድራዊ ሕይወቷ ጻድቅ የሆነች በቀጣዩ ዓለም የገነት የሆነች ብለው መስክረውላታል። ያለ
እሺ፣ ሁለተኛ ጥያቄ ደግሞ ምንድን ነው የለያት ማለት ከሙሐመድ እናት፣ ከነብዩ ሙሐመድ እናት እሷ ምንድን ነው የለያት?
Okay.
የእነሱን እናት ሀዲስ ላይ ሳይ፣ ተረዳኝ። ሀዲስ ላይ ሳይ ወይ የእነሱ ስም ብዙም mention አልተደረገም ቁርአን ላይ፣ የነብዩም ሱራ ተብሎ የለም መሰለኝ።
Okay፣ በጣም ጥሩ። ማርያም ተለይታ ለምንድን ነው ስሟ በቁርአን ላይ የሚገኘው? በነገራችን ላይ ከማርያም ውጭ ሌላ የማንም ሴት ስም የለም በቁርአን ላይ። በቁርአን ላይ ከላይ እስከታች ከእሷ ውጭ የሌላ የሴት ስም የለም፣ አታገኙም። ለምንድን ነው የማርያም ስም መጠቀስ ያስፈልገው ታዲያ? ለብቻው ትኩረት ተሰጥቶት ለዚያው በጣም በርካታ ቦታ ላይ አላህ ገልጾታል። ብዙ ጊዜ የሚያነሳው ማርያምን አላህ ስብሐነ ወተዓላ የመሲሁ እናት፣ የዒሳ እናት፣ የዒሳ እናት፣ የዒሳ እናት እያለ ያነሳው፣ ዒሳ ብኑ መርየም፣ ዒሳ ብኑ መርየም፣ ዒሳ ብኑ መርየም እያለ። ለምንድን ነው እሷን ማንሳት ያስፈልገው? የፈጣሪ ልጅ ነው ብለው መሲሁን ለሚያወሩ ሰዎች፣ ለሚናገሩ ሰዎች ላ የፈጣሪ ልጅ ሳይሆን የፍጡር ልጅ ነው፣ የማርያም ልጅ ነው የሚለውን ለመግለጽ ነው። የእሷ ነች እናቱ የሚለውን አላህ ስብሐነ ወተዓላ ሊገልጽላቸው ዘንድ ነው። እና ስለዚህ ለዚህ ነው ዒሳን ሲያነሳ ሁሌ የማርያም ልጅ እያለ ያነሳል። ማርያምን አብሮ ያነሳታል። የአምላክ ልጅ ነው ብለው ለሚያስቡ ሰዎች እርሱ የአምላክ ልጅ ሳይሆን የፍጡር ልጅ ነው፣ የማርያም ልጅ ነው የሚለውን ሊያሳውቅ ዘንድ ነው አላህ ስብሐነ ወተዓላ ስሟን የሚያነሳው። እንዲሁም ደግሞ የሴቶች ተምሳሌት ብሎ ጠቅሷታል። የምእመናት ሴቶች ሁሉ ተምሳሌት ነች ብሎ ይገልጿታል። የአሲያ ስምስ የምትሉ ልጆች የአሲያ ስሟ አልተጠቀሰም፣ ስሟ አልተጠቀሰም፣ ማንነቷን የተጠቀሰው። አላህ ስብሐነ ወተዓላ በቁርአን ላይ የምእመናት ሴቶች አርአያ ብሎ አሲያንና እንዲሁም ማርያምን ጠቅሷቸዋል። ግን የማርያምን ስም ነው የጠቀሰው። የአሲያ መጠቀሱ ያስፈልጋል ሌላ የሚያስፈልገው ነገር የለም። ምክንያቱም በእሷ ላይ ምንም አይነት ጥያቄ አልተነሳም። በማርያም ላይ ነው። ፈጣሪን አምላክን ወልዳለች ብለው ሰዎች ስላሰቡ አይ እርሷ የፍጡር ፍጡር እንጂ የወለደችው በፍጹም ፈጣሪን አይደለም የሚለውን ለማመልከት፣ እንዲሁም አይሁዲዎች ማርያምን ዘልፈዋታል፣ ወርፈዋታል፣ በዝሙት ነው የወለደችው ብለው። አላህ ስብሐነ ወተዓላ በቁርአን ላይ በፍጹም እርሷ በዝሙት አልወለደችም ንጹሕ ነች የሚለውን ሊገልጽላት ዘንድ ለአይሁዶች ሊመልስላቸው ስሟን አንስተውታል። እና ይሄን ይመስላል። እንደ አጠቃላይ ማርያም በቁርአን ላይ ጻድቅ ተብላ ቃል በቃል ተገልጾላታል። በሱረቱል ማኢዳ ላይ ይገኛል። ما المسيح ابن مريم إلا رسول قد خلت من قبله الرسل ካለ በኋላ አላህ ስብሐነ ወተዓላ وأمه صديقة ይላል። እናቱ ግን ጻድቅ ነች እያለ ይገልጻታል። እውነተኛ ሴት ነች ይላታል። የጸደቀችው ለፈጣሪዋ ለአላህ ታዛዥ
ለምንድነው የነብዩ ሙሐመድ እናቶች ለምንድነው mention ያልተደረጉት? ብዙ
እኮ በእሷ ላይ የተነሳ ጥያቄ የለም። በእሷ ላይ የተነሳ ጥያቄ የለም። ቅድም የነገርኩሽ ነበር። በማርያም ጉዳይ ላይ የተነሳ ጥያቄ ስላለ ነው። አምላክን የወለደችው ብለው ሰዎች ስለተናገሩ፣ እንዲሁም የአምላክ ልጅ የሚያምኑ ሰዎች የአምላክ ልጅ ሳይሆን የፍጡር ልጅ ነው የሚለውን ለማመልከት ነው። የማርያም ስም
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም።
ኡስታዝ፣ አንድ አጭር ጥያቄ አለችኝ ሳላበዛባችሁ።
እሺ።
እኔ ማለት ነው የሆነ ሰደቃ ስሰጥ ለምሳሌ የሆነ ብርም ሰጠሁኝ ወይ ደግሞ የሆነ ቆሻሻ ነገር ከመንገድ ላይ ማነሳሁ፣ ብቻ ማንኛውም የሆነ ኸይር ነገር ስሰራ ሳደርግ ግማሹን ለኔ ግማሹን ለሚስቴ ያርግልኝ ብዬ ነይታለሁ።
እሺ።
ግን ደግሞ አላገባሁምም አላጨሁምም ምንም ነገር የለም።
እሺ።
ይሄ ነገር 9 ዓመት ሊያልቅ ነው፣ ወደ 10 ሊገባ ነው። እንደዚህ ማድረግ ከጀመርኩኝ ማለት ነው።
እሺ።
እና ምናልባት እንግዲህ ኢንሻአላህ ለወደፊት ሀሳቧ ላይ ግን እስካሁን ድረስ አላጨሁም አላገባሁም። ለወደፊት አላህ ብሎ የፈቀደ ጊዜ ሳገባ ይሄ ሁሉ 9 ዓመት 10 ዓመት ያደረግኩት የሰጠሁት የነየትኩላት ይደርሳታል እንዴ የሚለው አንድ
የማነቻች ሚስትህ ሳታገባ ስትሞት?
አላቃትም። ላ እንግዲህ አላህ
እንደሱ ሳይሆን ወንድም፣ መልካም ስራ የሚሰራው ላለ በተጨባጭ ላለ አካል ነው። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም በተጨባጭ ላሉ ሰዎች ነው ይሄን እንደሚሰራ ያመላከቱት። የሆነ ሰው መጣና يا رسول الله إن أمي قد ماتت فلو أتصدق عنها هل ينفعها ብሎ ጠየቃቸው። አንተ የአላህ መልእክተኛ ሆይ፣ እናቴ ሞታብኛለች፣ ለእርሷ ብዬ ምጽዋት ባደርግላት ወይ ተቀባይነት ያገኛል ብሎ ጠየቀ። نعم አሉት። አዎ ያገኛል። እና ያ ነው። ስለዚህ ተጨባጭ ለሚገኝ አካል እንጂ ገና ላልተገኘ አካል፣ እርግጠኛ ላልሆነበት አካል፣ ዝም ብሎ በምናቤ ውስጥ ላለ ነገር መልካም ስራ አያስፈልግም። ለእናትና ለአባት ስራ እና አባት ያስፈልጋቸዋል።
እኔ
ስራ
ስለ እኔ አሁን ያኔ ሰይት ማለት ነው፣ ያው መቼም እኔ ባላቅም አላህ ያውቀዋል። እኔ ጌታ አላህ እኔ ባላቅ አንተ ታውቃለህ መቼም አድርግላት እያልኩ ነበር ትሰጥ የነበረው እና
ለእናትና ለአባት ስራ አሁን እስካለ እንትን እስካለ ከዛ ስታገባ ደግሞ ያው ለእናትና ለአባት ይቀጥላል፣ ለሚስትህም ይዘህ እንትን ትላለህ። ወንዶች comment ላይ አሽቃባጭ እያሉ ነው። ተው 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 ተው፣ አስቡ ነው ለሚስቱ መሆንን አስቦ ነው አይደል?
አሁን እኔ የምለው ጠይብ ይሄ የ9 ዓመቱ ይሄ ያለፈው ሁሉ አይሆንም ማለት ነው።
ለአንተም እንዳይጻፍልህ።
አይዋ።
ኧረ ሚዶ ምንድን ነው? እሺ፣ ሌላ ጥያቄ አለ?
ሹክራን ጨርሻለሁ። እኔ እዚቹ ላይ።
እሱ ልግባ። ሰላም አለይኩም።
ወአለይኩም ሰላም።
አንደኛ የመጀመሪያ የመጣሁት መልእክት ተልኬ ነው። አንድ ክርስቲያን ወንድሜ መልእክት ልኮ ነበረ። ሰግስታ አድርጌ ያለው እና እስልምና የመጣው ከነቢዩ መሐመድ በኋላ ነው እያለኝ ያለው። እሱን ያው ከሚያውቀው ሰው ጋር አገናኛለሁ ብዬዋለሁ። እሱን ከኔ ጋር ማውራት ይችላል ብሎ ነበረ። እዚህ ጋር ከስር ልኬልሃለሁ። Active እንትን ነው የራሱ ልክ እንዳንተ ኦንላይን ላይ ቁጭ ብሎ ነው እያወራ ያለው እና እኔ መልሱን እኔ ከኔ የበለጠ የተሻለ ሰው አለ ብዬ እንትን ብዬው ነበረ። የመጀመሪያው
አስገባ ይዘው ነው።
ያው እዚህ እያወራ ነው የራሱን ልክ እንዳንተ ኦንላይን ላይ ነው ያለው። ሰዎችን አስገብቶ እንትን እያለ ነው፣ እየተወያየ ነው።
እዚህ አስገባ።
እዚህማ እምቢ አለኝ። አሁን ልኬው ነበረ።
ባልገባቸው።
እሺ፣ አይ መልስ ያው ላኩልኝ። መወያየት የፈለገውን ከኔ ጋር መጥተው ይወያዩ ስላለ ነው።